ባለፉት 4 ወራት ከ90 ቢሊዮን ብር በላይ ገቢ በመሰብሰብ የእቅዱን 100.8% ማሳካቱን የገቢዎች ሚኒስቴር ገለጸ። በ2012 በጀት ዓመት የ4 ወራት ክንውን ታዲያ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ21 ቢሊዮን ብር ብልጫ ያለውና የ31% እድገት ሆኖ ተመዝግቧል። የገቢዎች ሚኒስቴርን የ4 ወራት አፈጻጸም የሚያሳይ አሃዛዊ መረጃ ባልደረባችን ጌታቸው ባልቻ በሚከተለው መንገድ አጠናቅሯል።
አመሰግናለሁኝ። እንግዲህ የገቢዎች ሚኒስቴር በ2012 በጀት ዓመት 248.3 ቢሊዮን ብር የገቢ እቅድ ይዞ ነው ወደ ስራ የገባው ማለት ነው። ከዚህም ውስጥ እንግዲህ 150.1 ቢሊዮን ብር ከሀገር ውስጥ ገቢ 60% ያህሉን ማለት ነው። 98.2 ቢሊዮን ብር ደግሞ ከጉምሩክ ዘርፍ 40 በመቶውን የዓመቱን እቅድ ማለት ነው ለመሰብሰብ እቅድ ይዞ ወደ ስራ የገባው ማለት ነው። ክንውኑን ስናይ እንግዲህ የአንደኛው ሩብ ዓመትን እንኳን ብናይ እቅዱ በአንደኛው ሩብ ዓመት 56 ቢሊዮን ብር ገቢ ለመሰብሰብ ነው። አፈጻጸሙ ደግሞ 57.3 ቢሊዮን ብር ነው። ይህም የእቅዱን 102% ማሳካቱን የሚያሳይ ነው ማለት ነው። እንግዲህ የሩብ ዓመት አፈጻጸሙን ስናይ በ2012 በጀት ዓመት አንደኛው ሩብ ዓመት የሰበሰበው 57.3 ቢሊዮን ብር ገቢ ከባለፈው ዓመት አንደኛው ሩብ ዓመት ጋር ሲነጻጸር 12.9 ቢሊዮን ብር ብልጫ አለው። ይህም 29% ብልጫ የሚያሳይ ነው ማለት ነው ገቢው። እንግዲህ የጥቅምት ወር ያለፈውን ወር አፈጻጸም ስናይ ደግሞ እቅዱ 33.4 ቢሊዮን ብር ገቢ ለመሰብሰብ ነበረ። ክንውኑ ደግሞ 32.6 ቢሊዮን ብር ያሳያል። ይህም የእቅዱን 97.7% ማሳካቱን ነው የሚያሳየው። እንግዲህ በጥቅምት ወር የተሰበሰበው ገቢ ክብረ ወሰን ሊባል የሚችል ነው። እስካሁን በገቢ አሰባሰብ ታሪክ እንግዲህ በአንድ ወር 32.6 ቢሊዮን ብር ገቢ መሰብሰብ አልተቻለም። በጥቅምት ወር ግን ይህንን ማሳካት ችሏል የገቢዎች ሚኒስቴር ማለት ነው። የጥቅምት ወር የ2012 የገቢ አሰባሰብ የጥቅምት ወር አፈጻጸምን ስናይ 8.3 ቢሊዮን ብር ብልጫ ያለው ነው ከ2011 የጥቅምት ወር ጋር ሲነጻጸር፣ በመቶኛም ሲቀመጥ 33.3% ብልጫ ያለው ነው ማለት ነው። የገቢዎች ሚኒስቴር እንግዲህ የዚህ ዓመት የ4 ወራት አፈጻጸሙ ከፍተኛ መሆኑን የገለጸው፣ ግን በገቢ አሰባሰቡ አሁንም አሉ የሚላቸው ችግሮች አሉ። ከኦዲት ጋር የተያያዙ ችግሮች አንዱ ነው። የሕግ ተገዥነት ዝቅተኛ መሆን፣ የኦፕሬሽን በጀት ችግር፣ በስራ ተግባር ላይ የሚያጋጥሙ የበጀት ችግሮች አሉ ስራውን ለማከናወን፣ ይህም እንደ አንድ ችግር የሚነሳ ነው። የስልጠና ቦታና የ facility እጥረት ሌላኛው ነው። ከዚህ በተጨማሪ የሰው ኃይል እጥረትም የገቢዎች ሚኒስቴር በገቢ አሰባሰቡ የሚያጋጥሙት ተግዳሮቶች መሆናቸውን ነው የሚገልጸው።
ጌታቸው እናመሰግናለን። እዚሁ ጉዳይ ላይ እንቆይና ምላሽና ማብራሪያ እንዲሰጡን የገቢዎች ሚኒስትሯን ወይዘሮ አዳነች አቤቤን እዚህ ስቱዲዮ ጋብዘናል። ለጊዜዎት እናመሰግናለን። እንኳን ደህና መጡ። እስኪ ያለፉት 4 ወራት የገቢ አፈጻጸም ከእቅዱ በላይ ስለመሆኑና ከዚህ በፊት ከነበሩትም የተሻለ እንደነበር፣ ስኬትም የታየበት እንደነበረ በዜናውም በባልደረባችን ዘገባም አይተናልና ለዚህ ስኬት ዋና ዋና ምክንያቶች ምንድን ናቸው?
አመሰግናለሁ። እንግዲህ በዋናነት በመጀመሪያ ደረጃ ሊጠቀስ የሚገባው ስኬት መነሻ የሆነው የግብር ከፋዩ ግብሩን በወቅቱ አሳውቆ የመክፈል ሁኔታ እየተሻሻለ መምጣቱን የሚያሳይ ነው። ለዚህ ማሳያው እና ዋናው ምክንያት ይሄ አሁን የተሰበሰበው 90 ቢሊየን ገንዘብ የተሰበሰበው ከወቅቱ ግብር ነው። የወቅቱን ግብር አሳውቆ ግብር ከፋዩ የከፈለበት ሁኔታ ነው የሚታየው። ይሄ ማለት ምን ማለት ነው? እንደ ባለፈው ዓመት አብዛኛውን የሰበሰብነው ከእዳ ከውዝፍ ዕዳ አይደለም። ከዚህ ውስጥ የውዝፍ ዕዳ ድርሻ ከ6 ቢሊዮን አይበልጥም። ሁለተኛው በምርመራ ኦዲት፣ በተለያዩ የሕግ ማስከበር ስራዎቻችን ያገኘናቸው የገቢ ወይም ደግሞ የኦዲት ግኝቶች ብዙ አይደሉም። እዚህ ውስጥ የወቅቱ ግብር ናቸው። ከዚህ አንጻር በምናይበት ሰዓት የአንበሳውን ድርሻ መውሰድ ያለበት ግብር ከፋዩ ነው። ለግብር ከፋዩ ትልቅ ምስጋናም ክብርም አለን ማለት ነው። ሁለተኛው ከሰው ኃይል አንጻር ነው። የሰው ኃይላችን በየጊዜው ለማሻሻል በተነቃቅቶ ስራውን መስራት እንዲችል፣ ግብር ከፋዩን አክብሮ መቀበልና ማስተናገድ እንዲችል የተሰሩ ስራዎች ውጤታማ እየሆኑ የመጡበትን ሁኔታ ማየት ይቻላል። ሰው ኃይላችን አብዛኛውን ራሱን የሚለካውና የሚያየው የተሰጠውን ስራና ያቀደውን ስራ ውጤታማ ከማድረግ አንጻር እንጂ ቢሮ ገብቶ በመዋሉ ወይም በተመሳሳይ በቢሮክራሲ ውስጥ በተለመደው አይነት ሁኔታ እንዳይሆን እየተሻሻለ የመጣበትና በውጤት ያየንበት ነው አንዱ ውጤቱ የሚያሳየው። ሌላው ስነ ምግባር ላይ እንግዲህ በቢሊየን ገንዘብ በሚሰበሰብበት ሰዓት ብዙ የስነ ምግባር issue ዎችን ወይም ጉዳዮችን ሊያስነሳ የሚችሉ ሁኔታዎች ሊገጥሙ ይችላሉ። ስለዚህ ነበረም በመስሪያ ቤቱም ውስጥ እንደዛ አይነት ሁኔታ ነው ያለው። አሁንም ተሟጦ ጠፍቷል ባንልም እንኳን ስነ ምግባር ላይ ከፍተኛ መሻሻል አሳይቷል። ግብር ሰብሳቢው ሰራተኛ በየቦታው የሚደራደር ቢሆንና ግብር ከፋዩን በትክክል ግብሩን እንዳይከፍል ለማድረግ ሁኔታዎችን ቢያመቻች በዚህ ደረጃ እድገትም ለማስመዝገብ አንችልም። ውጤቱ ራሱ ምስክር ነው ማለት ነው። በሌላ በኩል ግብር ከፋዩ ራሱ አብነትን በመጥቀስ ምስጋና የሚያቀርብበት ሁኔታ አለ። በዛ በኩልም የመጣው መሻሻል አሰራሮቻችን ላይ ያደረግነው ማሻሻያዎች በተለይ የሚጠየቁ ሰነዶች ውስብስብ ናቸው ሲባሉ የነበሩ ሕጎች ብዛታቸውን ከመቀነስም ግልጽነታቸውንም ከመጨመር አንጻር የተደረጉ ስራዎች በድምሩ ግብር አሰባሰቡ ላይ ያለውን መሻሻል ከፍ እያደረጉት መጥተዋል።
መልካም። ሌላው የሚነሳው ነገር የሚኒስቴር መስሪያ ቤታችሁ በዚህ ዓመት የያዘው እቅድ አለ፣ አሳካዋለሁ ብሎ ያስቀመጠው እቅድ እና አሁን ከያዝነውና እየታየ ካለው ነባራዊ ሁናቴ አኳያ የያዘውን እቅድ ሙሉ በሙሉ ማሳካት ይቻላል ማለት እንችላለን?
በሚገባ ያሳካል ብለን እናምናለን። ማሳያዎቻችን አንዱ እስካሁን ድረስ ያለው አፈጻጸም ነው። እንግዲህ ወደ ኋላ መለስ ብለን በምናይበት ሰዓት አምና የ6 ወሩን አፈጻጸም እንኳን መለስ ብለን ስናይ ወደ 82 ቢሊየን ነው በ6 ወሩ ላይ ደርሰንበት የነበረው። አሁን በ4 ወር ነው 90 ቢሊየን በላይ የደረስነው። አንዱ ይሄ ነው። ሁለተኛው ሰራተኛው ጋር ያለው ትጋት ትርፍ ሰዓቱን፣ እረፍት ጊዜውን ቅድምም እንዳልኩት ራሱን የሚለካው ምን ያህል የያዝኩትን እቅድ አሳካው፣ የተሰጠኝን ስራ ሰራው በሚለው እየሆነ ስለመጣ ይሳካል ብዬ አስባለሁ። ሁለተኛ ግብር ከፋዩ ጋር ያለው አጠቃላይ መሻሻል የባህሪ መሻሻሎች አሉ። በመሰረታዊነት ተፈተዋል ባይባልም ባለፈው አመት ወደ 4700 የሚሆኑ አዳዲስ ግብር ከፋዮችን ወደ ግብር መረቡ አስገብተናል። ባደረግነው የታክስ እንቅስቃሴ፣ የታክስ ንቅናቄ የማስተማር ከግብር ከፋዩ ጋራ ተቀራርበን ለመስራት ባደረግነው ስራ ዘንድሮም የምናስገባቸው በህቡዕ ኢኮኖሚ ውስጥ የሚንቀሳቀሱ የታክስ መሰረቱን ለማስፋት የምንሰራቸው ስራዎች አሉ። እሱም ያግዘናል። አሰራሮቻችን ደግሞ ከዚህ በላይ ለማሻሻል አቅደናል፣ እየሰራንበት ነው። ገና በዚህ ወር ብቻ ወደ e-payment ወይም ደግሞ e-tax የሚገቡ ግብር ከፋዮች የተለዩ አሉ። እስከሚቀጥለው ፊታችን ያለው ታህሳስ ድረስ ከ10,000 ያላነሱ ግብር ከፋዮች በ e-payment ይገለገላሉ ወይም ደግሞ ወደ e-tax ይመጣሉ የሚል ነው። ይህንን ስናሳካው ለግብር ከፋዩ ግብርን ለመክፈል የሚያጠፋው ጊዜና ገንዘብ እየቀነሰ ይሄዳል። ግብር መክፈል ቀላል፣ ምቹ እየሆነ በሄደ ቁጥር የግብር አሰባሰቡን ያሻሽለዋል። የህግ ማስከበር ስራችንም ያው ዘመናዊ ያደርገዋል።
ዘመናዊም ያደርገዋል።
የህግ ማስከበር ስራችንንም ያቃልለዋል። እኛም በህግ ማስከበር በሚገባን ቦታ ላይ ደግሞ ተጠናክረን መስራት ያለብን ብለን የለየናቸው የህግ ማስከበር ስራዎች አሉ። እነኚህ ሁሉ አንድ ላይ ሲደመሩ የማስተማር ስራችን ወይም ደግሞ የታክስ ንቅናቄ ስራችን ተጠናክሮ የሚቀጥል ነው የሚሆነው። አንድ ላይ ያቀድነውን እቅድ ውጤታማ ሊያደርጉት ይችላሉ ብለን ነው የምናስበው።
አዎ፣ ከውጤቶቹና ከስኬቶቹ ጀርባ ደግሞ የሚነሱ ችግሮች አሉ የሚሉ ግብር ከፋዮቻችሁም አሉ። ለምሳሌ እንደ አብነት የሚያነሱት ከኦዲት ጋር በተያያዘ የሕግ ተገዥነት ክፍተት፣ በሚጠበቀው ልክ አለመዘመንና አለማደግ፣ እንደዚሁም ደግሞ የስነ ምግባር ጉድለት እዚህም እዛም ይታያሉ የሚሉ አሉ እና እነዚህ ተያያዥ ጉዳዮች መቀረፍ እንዳለባቸውም ይነሳል። እርስዎም በተደጋጋሚ ጊዜ ሲያወያዩ የሚነሱ ጥያቄዎች ናቸው ብዬ አስባለሁ። እነዚህና ከዚህ አኳያ ምን እየተሰራ ነው? ምን ሰርታችኋል? ስነ ምግባሩ ላይም ከኦዲት ክፍተቱ ጋር ተያይዞ።
ትክክል ነው። ከኦዲት ስራ ጋር አለ የሚባለውን ክፍተት በዋናነት ግብር ከፋዩ ዋስትና ሊሆነው የሚችለው የግብር ሰብሳቢው ባህሪ በላይ መረጃው ነው። መረጃውን በደንብ ከያዘው ታክስ ኦዲት አድርጎ የሚከፍለው ወይም ደግሞ የሚሰበስበው ሰው ሰራተኛ በትክክል እንኳን መረጃውን ባይዝለት ውድቅ ቢያደርገው የታክስ ቅሬታ ሰሚ ጽሕፈት ቤት አለ። በዛ ደረጃ ይታያል። በስራ አስኪያጅ ደረጃ ይታያል። በከፍተኛው በዋናው መስሪያ ቤት ይታያል። እኔ ጋር ድረስ መምጣት ይቻላል ማለት ነው። መረጃው እስካለው ድረስ አንዱ ጋር እንኳን ባይሳካለት የሚቀጥለው ላይ ሊሻሻል የሚችልበት ሁኔታ አለ። ግብር ሰብሳቢው መስሪያ ቤትም በዛ ደረጃ ማየት አልቻለ ከሆነ ወደ ታክስ ቅሬታ ሰሚ ይግባኝ ኮሚሽን መሄድ ይቻላል። እስከ ፍርድ ቤት መሄድ ይቻላል። ዋናነት መረጃውን በደንብ መያዝና ሂሳቡን በትክክል በግልጽነት መያዝ ዋና አድርጎ ማየት ጥሩ ነው።
ተጨባጭ የሆኑ ጉዳዮችን
ተጨባጭ የሆኑ ነገሮችን፣ ማሳያዎችን፣ ማስረጃዎችን እስካመጣ ድረስ በምንም አይነት በግብር ከፋዩ ኦዲት አድራጊዎች፣ በግብር ሰብሳቢውም ኦዲት አድራጊዎች ሊጎዳ የማይችልበት አሰራር ተዘርግቷልና እሱም መተግበር ነው። በተለይ በቅሬታ ሰሚ ጽሕፈት ቤት አንድ ነገር ማንሳት እፈልጋለሁ። ልክ እንደ ፍርድ ቤት ነው። ማስረጃውን ግብር ከፋዩ ያቀርባል። የመስሚያ የመደመጫ ሰዓት አለው። ሙሉ ቀን ከፈጀ ሙሉ ቀን፣ 2 ቀን ከፈጀ እስከ 2 ቀን ድረስ ከጉዳዩ ውስብስብነትና ትልቅነት አንጻር በዛ ደረጃ የሚታይበት ሁኔታ አለ። ራሱን መረጃውን ይዞ የሚቀርብበት። ከስነ ምግባር አንጻር በምንመጣበት ሰዓት እንግዲህ አንዱ የሚነሳው ብዙ ህገወጦችን ትይዛላችሁ፣ ለህግ አቅርባችሁ ስታስቀጡ አንሰማም ነው እኛ ጋር እየመጣ ያለው። ሁለተኛው ነገር ደግሞ አሁንም ቢሆን የንግድ ስርዓቱን የሚያዛቡ ብዙዎች አሉ። የውስጥም የውስጭም ከውስጥም ከውጭም ብለው የሚነሱ ሁኔታዎች አሉ። በህግ ከማስቀጣት አንጻር በአስተዳደራዊ ቅጣትን ወደኋላ የምንልበት ሁኔታ የለም። በተጨባጭ የግብር ህጉን ወይም የታክስ ህጉን እስከተላለፈ ድረስ። ከውጭ ጋራ በተያያዘ እኛም ክፍተት አለ ብለን የምናነሳው ከፖሊስ ጋራ፣ ከምርመራ ስራ ጋራ፣ ከጠቅላይ አቃቤ ህግ ጋራ፣ ከፍርድ ቤት ጋራ ተያይዘው መታየት ያለባቸው ስራዎች አሉ። እንደ ባለ ድርሻ ተቀራርበን መስራትና እነኝህን ችግሮች መፍታት አለብን ብለን የምናነሳው አለ። በቅርብ በቢሊየን ግብር ሰውረዋል ብለን ያቀረብናቸው በዋስትና የሚፈቱበት እንደዚህ እንደዚህ ማሳያዎችን አቅርበውልናል። እሱን እናያለን። የውስጥ ስነ ምግባርን በተመለከተ ግን አንድ ነገር በደንብ ማንሳት አስምሬ ማንሳት እፈልጋለሁ። ሰው በባህሪው እንግዲህ ፍጹም ማድረግ አይቻልም። በተለያየ ፍላጎቶች ሊፈተን ይችላል። ይሄንን ማዕከል አድርጎ ያሉን እኛ ጋር ያሉትም ግብር ሰብሳቢው ሰራተኞች መላእክቶች አይደሉም። የዚሁ ማህበረሰብ አስተሳሰብና ባህል ውስጥ ያደጉ ልጆች ናቸው። ስለዚህ ለዚህ ተጋላጭነታቸውን ግብር ከፋዩ ራሱ መቀነስ ይችላል። አንደኛ የጥሪ ማዕከላችንን ለዚህ ክፍት አድርገናል። ነጻ የጥሪ ማዕከል 819 በዛ ጥሪ በማድረግ ፌስቡካችንም ላይ ሲገቡ ይህንን የጥሪ ማዕከል ቁጥር ያገኙታል። በዛ ማስመዝገብ ይችላሉ ጥቆማዎቻቸውን። ሁለተኛ በእያንዳንዱ ስራ አስኪያጅ ጋር ገብተው ያጋጠማቸውን ለድርድርም ሆነ ሌላ ችግር ካለ ማቅረብ ይችላሉ። ይሄ በይፋ ተዘርግቷል። ከዛም ካለፈ ለስነ ምግባር ጉዳይ ከሆነ የኔ ቢሮ ጭምር ክፍት ነው። ጥቆማዎቻቸውን ሊያስቀምጡልን ይችላሉ። ስለዚህ ያ ስለሆነ ነው እስካሁን ድረስ የደረሱንን ጥቆማዎች አጣርተን እጅ ከፈንጅም የያዝናቸው። ጥሩ ሕግ ነው ያለው መስሪያ ቤቱ ከሌሎች የመንግስት መስሪያ ቤት በተለየ ሁኔታ በሙስና በበቂ ሁኔታ የሚያስጠረጥር ወይም ደግሞ ለሙስና መደራደሩን የሚያሳይ አንድ ምክንያት ከተገኘ ያለምንም የዲሲፕሊን ሂደት ውጣ ውረድ ፍርድ ቤት መሄድ ሳያስፈልግ ከስራ እናባረራለን። ይሄ ህግ አለ። በዚህም 4 ወራት ውስጥ ወደ 17 ሰራተኞች በዚህ ምክንያት ከሚኒስቴር መስሪያ ቤቱ ተሰናብተዋል። ከጉምሩክ 10 ሰራተኞች፣ ከገቢዎች ሚኒስቴር 7 ሰራተኞች። ስለዚህ ግብር ከፋዩ ራሱን ተጋላጭ ማድረግ የለበትም፣ መደራደር የለበትም። በሁለተኛ ደረጃ ከዚህ ጋር አያይዤ የማነሳው ከገቢዎች ሚኒስቴር ወይም ከጉምሩክ ኮሚሽን ነን የሚሉ የ intelligence ሰራተኛ ነን ብለው ግብር ከፋዩ አካባቢ ሄደው የሚደራደሩ እንዳሉ እኛም ማናቃቸው የውሸት ባጅ ያሰሩ የያዝናቸው አሉ። ይሄንን በምንም አይነት እንዲህ አይነት አሰራር የለንም። እኛ ግብር ከፋዩ ማወቅ አለበት፣ ራሱን መከላከል አለበት። ራሱን ለዚህ ምቹ ማድረግ የለበትም።
ሰፊ ቆይታ ነው ያደረግነው። የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ እዚህ ስቱዲዮአችን ድረስ ተገኝተው ማብራሪያ ስለሰጡን በተመልካቾች ስም ነው የምናመሰግነው። መልካም ቀን ይሁንልዎት።
አመሰግናለሁ።